ለብ ያለ ውሃ ውስጥ ሎሚ፣ ትንሽ ዘይት፣ ጨውና ሻምፖ ቀላቅለን ለ20 ደቂቃ እንዘፈዝፈዋለን። የደረቀውን ቆዳ ለማንሳት ከእግራችን ላይ scrub ለእግራችን እናዘጋጃለን። በስተመጨረሻ የምንቀባው እግራችንን የሚያለሰልስልን፣ በተለይ የተሰነጣጠቀውን እግር ወደ ነበረበት የሚመልሰውን ቆንጆ ቅባት ለእግራችን እናዘጋጃለን። ለደረቀና ለተሰነጣጠቀ የእግር ተረከዝ የሚሆን በቀላሉ ቤት ውስጥ የምናዘጋጀው ውህድ ላሳያችሁ። ያምር ለስላሳ ውብ ተረከዝ ያደርግልናል ለወንድም ለሴትም። ሰላም ቤተሰቦች፣ እንዴት ናችሁ? ዚዚ ቢዩቲ ነኝ። እንኳን ወደ ዚዚ ቢዩቲ YouTube channel በሰላም መጣችሁ። ቤተሰቦች፣ ሳምንታችሁ እንዴት ነበር? እኔ ፈጣሪ ይመስገን ደህና ነኝ። እንዴት ነው እንግዲህ ይህን ቤተሰቦች like፣ subscribe በማድረግ ይህን ቪዲዮ እንዲጀምሩ ትጋብዛለሁ። እንግዲህ ወደ መጀመሪያው ስራ የምንገባው መጨረሻ ላይ የምንቀባውን ነገር በማዘጋጀት ነው የምንጀምረው። እዚህ ጋር እንደሚታያችሁ ሎሚ አለ፣ ኦሊቫ ዘይት አለ፣ ቫዝሊን አለኝ። እነዚህ ነገሮች ነው የማደባልቀው። ሌላው ከምትቀቡት የሰውነት ሎሽን ይሆናል። እሱን ትንሽዬ መጨመር ትችላላችሁ። አሁን ቫዝሊኔን አውጥቼ ሌሎቹን ነገሮች ዘይቱንና ሎሚውን ሎሽኑን አብረን እንደባልቀዋለን ማለት ነው። እንግዲህ እዚህ ጋር ግሪስሊን መጨመር ትችላላችሁ። ከዚህ ውህድ ስታዘጋጁ ሎሽን የሌላችሁ ሰዎች ግሪስሊን ከዚህ ጋር ማደባለቅ ትችላላችሁ። እንግዲህ ይሄንን የእግራችንን የምንቀባውን ለማዘጋጀት መጀመሪያ እያወጣው ያለሁት ቫዝሊኑን ነው። እንደምታዩት ቫዝሊኑን የሚበቃኝን ያክል ከቀነስኩኝ በኋላ ሎሚ ቆርጬ እጨምርበታለሁ ማለት ነው። ሎሚ በ vitamin C rich የሆነ ስለሆነ ለቆዳችን በጣም አስፈላጊ ነው። በዛ ላይ citric acid የሚባል በውስጡም ስላለ ያም ለቆዳ በጣም ጠቃሚ ነው። Even ጥቋቁር ነገሮችን ከእግራችን ላይ ያነሳል። ስለዚህ ነጠላ ጫማ አድርጋችሁ ወይም ክፍት ጫማ አድርጋችሁ ቆዳ ላይ የሚፈጠር discoloration፣ ቡራቡሬ በአንድ በኩል የሆነ ቆዳችሁ ትክክል፣ በአንድ በኩል ደግሞ ፀሐዩ ሲመታው የጠቆረውን ነገር ያስተካከልልናል። በጣም ቆንጆ ነው። በዛ ላይ ከኋላ የተሰነጣጠቀውን ያለሰልሰውና ግጥም እንዲል እግራችን ያደርጋል ማለት ነው። እንዳልኳችሁ እዚህ ጋር አሁን ሎሚና የወይራ ዘይት ነው የተጠቀምኩት። የወይራ ዘይት ከሌለ ሌላም ዘይት መጠቀም ትችላላችሁ እንደ አማራጭ ማለት ነው። እና ሎሚ ጨምቀን ጨምረናል። እዚህ ጋር የምናደርገው ትንሽ ሞቅ ያለ ውሃ በጎድጓዳ ሳህን ላይ አድርገን እዚህ ጋር የቀነስነውን ቫዝሊን ሞቀ ውሃ ላይ አድርገን ቫዝሊኑ እንዲቀልጥና ከሌሎች ነገሮች ጋር እንዲደባለቅ እናደርጋለን። ቫዝሊኑ ካልቀለጠ በደንብ አድርጎ ከሎሚውን ጋር ሆነ ከሌሎች ነገሮች ጋር ከምንጨምረው ነገር ጋር በደንብ አይዋሃድልንም። እንግዲህ ቫዝሊናችንን ሞቀ ውሃ ላይ አድርገን እንዲህ ከቀለጠና ከተዋሃደ በኋላ ቀጠን ሲል የ body lotion እንጨምርበታለን። ይሄ body lotion ደግሞ በደንብ ቆንጆ እንዲሆን ያደርገዋል። Body lotion የሌላችሁ፣ ለሰውነት የሚሆን ሎሽን የሌላችሁ ሰዎች ግሪሲሊን መጨመር ትችላላችሁ። እዚህ ጋር ግሪሲሊን እንጨምራለን። ያው በ vitamin C የበለጸገውን ትንሽ ሎሚ እናደርግበታለን። ከዛም በኋላ ቫዝሊኑ አለ፣ እንደባልቀዋለን ማለት ነው። እነዚህ ነገሮች ሁሉም በደንብ እንዲዋሃዱ በደንብ መደባለቅ ይኖርብናል ማለት ነው። ከደባለቅን በኋላ ራሱ ያስታውቃል። አንድ ሲሆን ቆንጆ የእግር ሎሽን ይሰጠናል ማለት ነው። እንግዲህ እዚህ ጋር ሁሉም አንድ ሆነልን፣ ተደባልቋል። በደንብ አድርጎ ቆንጆ የእግር ቅባት ሰጥቶናል ወይም የእግር ሎሽን ሰጥቶናል። ስለዚህ እዚህ ጋር ደረቅና ክዳን ያለው እቃ ላይ እንገለብጥና እናስቀምጠዋለን። ይሄንን ሎሽን ለወንድም ለሴትም መሆን የሚችል ነው። ለሁሉም ሰው ይሆናል፣ ለህፃናት ይሆናል። እጃቸውን እና እግራቸውን መቀባት እንችላለን። ብዙ ጊዜ አንዳንድ ጊዜ እጅ እግር ብቻ ሳይሆን እጅም ድርቅ የሚልበት time ሲኖር ለእጅም መሆን ይችላል ማለት ነው። እንግዲህ ይህንን ለእግራችን ያዘጋጀነውን በተለይ ዛሬ focus አድርገን የምናየው ለተሰነጣጠቀ የእግር ተረከዝ የሚያለሰልስና ቆንጆ ተረከዝ የሚያደርግልን ስለሆነ ይህንን ማታ ማታ መቀባት ይኖርብናል ማለት ነው። ከተቀባን በኋላ በፌስታል ማድረግ እንችላለን። ከዛም በኋላ ካልሲ እናደርግና በደንብ እፍ እናድርገን ይህንን የሰጠነውን የእግር ቅባት ሰውነታችን ምጥጥ እንዲያደርገው፣ ተረከዛችንን ቶሎ ግጥም እንዲል፣ በተለይ የተሰነጣጠቀ እግር ቶሎ ግጥም እንዲልና እንዲድን፣ ተረከዛችን ያማረ እንዲሆን ያደርጋል። ወደ ቀጣዩ step እንሄዳለን ማለት ነው። እዚህ ጋር እንግዲህ እዚህ ጋር የመጀመሪያው part ነው። እግራችንን ማጽዳት ስንጀምር መጀመሪያ የምንጀምረው እግራችንን ከመዘፍዘፍ ነው። እግራችንን ለመዘፍዘፍ የሚረዱ ነገሮች አሁን እናዘጋጃለን። የመጀመሪያው የምናደርገው ሞቅ ያለ ውሃ መዘፍዘፊያ እቃችን ላይ እንደዚህ ውሃችንን ካረግን በኋላ ግማሽ ሎሚ እናደርጋለን። ሎሚያችን በጣም ትንሽ ከሆነ ግን አንድ ሙሉ ሎሚ መጠቀም እንችላለን። ሌላኛውና ሁለተኛው ለመዘፍዘፊያ የምናደርገው ነገር ጨው ነው። ጨው አንድ ማንኪያ ጨው እናደርግበታለን። 1 tablespoon ጨው እናደርግበታለን። ሌላው ቆዳችንን ለስለስ እንዲያደርግልን እዚህ ጋር olive oil ነው የምጠቀመው። አንድ ማንኪያ olive oil። እናንተ የፈለጋችሁትን የዘይት አይነት ቅድም እንደነገርኳችሁ መጨመር ትችላላችሁ። ሌላው በስተመጨረሻ የምናደርገው any shampoo፣ ማንኛውም የሻምፖ መሆን ይችላል። ሌላው ደግሞ የገላ መታጠቢያዎች አሉ አይደለ? የገላ መታጠቢያ ጄሎች፣ እሱም መሆን ይችላል። እግራችንን ለመዘፍዘፊያ ነው የምንፈልገው። ስለዚህ እንግዲህ መጀመሪያ እግሬ እንደምታየው ድርቅ ብሏል። ከኋላ ለመሰነጣጠቅ ጀምሮታል። እዚህ ሞቅ ያለ ውሃ ውስጥ እንግዲህ የጨማመርናቸውን ነገሮች አይታችኋል። ሎሚ፣ ጨው አለው፣ ዘይት አለው።
ሻምፖ አለው ማለት ነው። በሱ ከ20 እስከ 25 ባለው ደቂቃ ውስጥ በደንብ አድርጌ እግሬን ዘፍዝፌ እዛ ውስጥ እያሻሁት እታጠበዋለሁ፣ ያው ዘፈዝፈዋለሁ ማለት ነው። ይሄ መዘፍዘፋችን የሚረዳው በጣም አንደኛ ነገር የመጀመሪያ ደረቅ የሆነውን የሰውነት ክፍል እንዲለሰልስ ይረዳናል። ምክንያቱም ቆዳው ልናነሳለት ነው። ከኋላ በኩል ደርቆ የፈከፈከውን ቆዳ ለማንሳት በደረቁ መሆን የለበትም፣ ግዴታ እንደዚህ ዘፍዝፈን ራስ ሲል ነው። ሁለተኛው ደግሞ እግራችን ላይ የተለያዩ ባክቴሪያዎች ምናምኖች ካሉ እነሱ ነገሮች እንዲሞቱ ይረዳናል፣ እንዲሞቱ ያደርግልናል ማለት ነው። ፈንገስ እግራችን የሚሸት ሰዎች ካለን እግሮቻችን ጣት ስር ያለውን ነገር ማድረግ ማጥፋት የምንችለው እንደዚህ በጨው በሎሚና በሻምፖ በደንብ ሲዘፈዘፍ ብዙ ነገሮቹ በደንብ ስለሚመዘምዘው እግራችን ላይ ያሉ ነገሮች ሁሉ ይሞታሉ። ስለዚህ ቆንጆ እግር ይኖረናል ማለት ነው። እንግዲህ ይህንን ስናጸዳ ቤተሰቦች መጀመሪያ ላይ እንደነገርኳችሁ ያው በደረቁ ካደረግነው ከባድ ነው። እንደዚህ አድርገን እዚህ ውስጥ እያራሰን ነው የምናወጣው የደረቀውን የሞተውን የቆዳችንን part በዚህ እንደራሰልን በዚህ በምታዩት በማለስለሻው ወይም ደግሞ የሞተውን ቆዳ ማውጫ ዘዴ ነው። ይሄኛው ነገር ከሌላችሁ በድንጋይ መልኩ ያሉት አሉ። እንግዲህ እሱን መጠቀም ትችላላችሁ። ሌላኛው ደግሞ ጥፍሬን ውስጥ ለማጽዳት የምጠቀመው የማልጠቀመው ለጥርስ ብሩሽ የማልጠቀመውን የጥርስ ብሩሽ ነው የምጠቀመው። ግን ለጥርሴ የማልትጠቀሙት አለ አይደል? ያረጀ አዲስም ሊሆን ይችላል። ግን ለእግራችሁ ብቻ ለብቻው አዘጋጅታችሁ አንድ ላይ አስቀምጡት ማለት ነው። ጥፍራችሁ ውስጥ ያሉ ነገሮችን፣ ጥፍራችሁን ጠርዝ ጠርዝ ላይ ያሉ ነገሮችን በደንብ አድርጎ ብርሽ አድርጎ ያወጣላችኋል። እግራችሁ ተዘፍዝፎ በኃይለኛው እንትን እንዳትሉት፣ ቀስ ብላችሁ በደንብ አድርጋችሁ ያሉትን ቆሻሻዎች ምናምኖች በደንብ አድርጎ ግን ስለሚያወጣ በሱ ትቦርሹታላችሁ ጥፍራችሁ ስር ምናምን ማለት ነው። እዚህ ጋር እንደዚህ ስታደርጉ እንግዲህ ቤተሰቦች ጥፍራችሁ በጣም ያደገ ምናምን ከሆነ ጥፍራችሁን ማስተካከል ትችላላችሁ። ራስ ብሏል እግራችሁ ለሁሉ ነገር ለማድረግ የታዘዘ ነው አሁን። ስለዚህ ጥፍራችሁ መቆረጥ የምትፈልጉ ጥፍራችሁ መቁረጥ ትችላላችሁ። ሌሎች ደግሞ የጥፍር ማጽጃዎች set ሆነው የሚገዙ አንድ ላይ ሆነው የጥፍር ማጽጃዎች መቁረጫ ምናምን አንድ ላይ ያለው ካላችሁ እሱ ደግሞ best ነው። በተለይ በደንብ አድርጋችሁ ጠርዝ ጠርዝ ላይ ያሉትን ነገሮች ምናምን ጽድድት ለማድረግ ይረዳችኋል ማለት ነው። እኛ ደግሞ እንግዲህ በዚህ በቀላሉ በጥርስ ብሩሽ ይሄን ዘዴ ያሳየችኝ ከዚህ በፊት እናቴ ናት። እናታችን ከዚህ በፊት እግራችንን እንደዚህ አድርጋ ታጸዳልን ነበረ። ግን ሁሌ ሳይሆን በስንት ጊዜ አንድ ጊዜ እንደዚህ እናደርግ ነበር ማለት ነው። እግራችን ተዘፍዝፎ ያው የኢትዮጵያ እናቶች ወላጆች እንዴት ቤተሰቦች እንዴት እንደሚንከባከቡ ልጆቻችሁን በጣም ግልጽ ነው እንደምታውቁት ማለት ነው። ስለዚህ በተረፈው ሎሚ እግሮቻችሁ ላይ የጠቆሩ ነገሮች ካሉ እዛ አካባቢ ላይ ስታደርጉት ፏ ነው የሚለው። በተለይ ክፍት ጫማ አድርጋችሁ ፀሐይ ላይ የምትሆኑ ሰዎች ምናምን እግራችሁ ሁለት አይነት ነው የሚሆነው እና ይሄን ነገር ሙልጭ አድርጎ ያነሳላችኋል ቤተሰቦች። ከዛን እዚህ ጋር ከተዘፈዘፈ በኋላ፣ እግራችን ከታሸ በኋላ፣ ጥፍራችንን ካስተካከልን በኋላ ቆንጆ አድርገን scrub እናደርገዋለን። ይሄንን scrub ቤተሰቦች በቅርብ የሚያውቁኝ ሰዎች በጣም ይወዱታል። ይሄንን scrub ለመስራት የተጠቀምኩት የመጀመሪያው ስኳር ነው። ሁለተኛ የተጠቀምኩት ደግሞ ተፈልቶ የቡና አሰር አለ አይደለ? ቤት ውስጥ ተወቅጦ ነው ይሄ የሚገዛው የቡና አይነት፣ በጣም ደቃቁ የቡና አይነት ሳይሆን ቤት ውስጥ ቆልተን ፈጭተን የምናዘጋጀው የቡና አይነት አለ አይደለ? እሱን ነው የምንጠቀመው። ቡናውን እንጠጣና የቡናውን አሰሩን ነው የምንፈልገው። ይሄ ጠሎ የምንደፋው አለ አይደለ? ሁሌ ከጀበና ውስጥ አውጥተን የምንደፋው እሱን part አጠራቅሜው ነው እንደዚህ ከትንሽዬ ዘይት አለው ለማለስለሻነት። ስለዚህ ቆንጆ ለ body የሚሆን scrub እንደምታዩት ስኳር ነው፣ ቡና ነው፣ አሰር ነው አይደለም የሚባለው፣ አሰር፣ የቡና አሰር ማለት ነው። እና ሸካራ ነው፣ እሱ ሙልጭ አድርጎ ነው የሚያወጣላችሁ። ሌላው ደግሞ ትንሽዬ ዘይት አለው፣ ኮኮናት ዘይት ጨምሬበታለሁ እና የወይራ ዘይት ጨምሬበታለሁ። በቃ እንደሱ አድርጌ አደባልቄ እንደዚህ ይሄ ለሰውነት ይሆናል፣ ለጉልበት፣ ለእጅ፣ ለእግር ይሆናል። ስለዚህ በሱ በሰራሁት scrub ቆንጆ አድርጌ ውስጥ እግሬን ተረከዜን በደንብ ነው እማሸው። ቅድም ስለተዘፈዘፈ እዚህ ጋር ደግሞ የቀረውን ድርቅ ያለውን ነገር እያለሰለሰ ያወጣልናል በደንብ አድርጎ ተረከዛችሁ። አሁን እዚህ ጋር በቃ በጣም ትልቅ ለውጥ ነው የሚያሳያችሁ። ቅድም ዘፍዝፈን አጥበነዋል። በዛ ላይ ደግሞ በዛ በብሩሹ በደንብ አድርገን እንትን እያልን የሞተውን ቆዳ አውጥተናል። በስተመጨረሻ ደግሞ በዚህ በ scrub ኡ በደንብ አድርገን እግራችንን እንትን ስንለው እውነት ለመናገር ድካም ስሜት፣ በተለይ ቆማችሁ ብዙ ጊዜ ስራ የምትሰሩ ሰዎች እንደዚህ በምታደርጉት ሰዓት እውነቴን ነው የምላችሁ በጣም ሰውነታችሁ relax ነው የሚሆነው፣ ዘና ነው የሚለው። እኔ ቆሜ ነው የምሰራውና እግሬ አንዳንዴ ያብጣል፣ እውነት ለመናገር እግሬንም ያሞኝ ያውቃል ከስራ ብዛት። እና ቤተሰቦች እንግዲህ ምን ለማለት ነው፣ በዚህ ሰዓት አንዳንዴ እንደዚህ እግራችንን መንከባከቡ በጣም ነው relax እንድታደርጉ፣ እግራችሁ እፎይ ሲል ይሰማችኋል። በቃ ሰውነታችሁ ጭምድድ ያደረጋችሁ ለመቆም የከበዳችሁ ዘና ሲል ይታወቃችኋል። እንግዲህ ከ scrub ኡ በኋላ ደግሞ በንጹህ ውሃ እንደዚህ እታጠበዋለሁ። እንደምታዩት ቆንጆ አድርጌ ጨርሻለሁ ማለት ነው። Almost ጨርሰናል። አሁን የሚቀረን በስተመጀመሪያ ላይ የሰራነውን የእግር ማለስለሻ ሁሌ ልንቀባው የምንችለውን ነገር መቀባት ነው እንግዲህ የሚቀረን። እዚህ ጋር ቅድም እዚህ ጋር ሰርተን መጀመሪያ ላይ ያዘጋጀነውን የእግር ቅባት፣ የእግር ሎሽን በርከት አድርገን እያወጣን እንደዚህ በምታዩት መልኩ ማሳጅ እያደረግን እንቀባዋለን ማለት ነው። እዚህ ጋር እንግዲህ እግራችሁ በተለይ ተሰነጣጥቆ የነበረ ሰዎች በርከት አድርጋችሁ ተቀብታችሁ step ኡን በደንብ የሚያጠናቅቀው ይሄኛው part ነው፣ ቆንጆ የሚያደርግልን ማለት ነው። ሊጠግነው የሚችል ክሬሙን እንደዚህ በርከት አድርጋችሁ ራስ እንዲል እንትን እንለዋለን፣ እንቀባዋለን። ይሄንን ነገር አልጋ ከመውጣታችሁ 2 ሰዓት ምናምን ቀደም ብላችሁ ብታደርጉት ጥሩ ነው። ምክንያቱም እንግዲህ ከዚህ በኋላ እግራችን እንደዚህ ልስልስ ብሎ አምሮልናል። የምናደርገው አንድ step አለ። እሱም በፌስታል እናፍነዋለን ማለት ነው። ይሄ እዚህ ጋር ሁሉን በቃ የተቀባነው ነገር ደግሞ ወደ ውስጥ ዝልቅ ብሎ ገብቶ በደንብ በደንብ እንትን በቃ ያማረ እንዲሆንልን በስተመጨረሻ ላይ በፌስታል እግራችንን እናስረዋለን። ከመኝታችን 2 ሰዓት ቀደም ብሎ ያልኳችሁ ብዙ ጊዜ አይመከርም። በተለምዶ እናደርገዋለን፣ ግን ትልቅ ስህተት ነው። ከመኝታ ስንገባ ወይም አልጋችን ላይ ሆነን ስንተኛ በእንቅልፍ ሰዓት የውስጥ እግራችን በፌስታል ታሽጎ plus ደግሞ በካልሲ ከላይ ተደርቦበት በፍጹም መሸፈን እንደዛ መሆን የለበትም። ቅድም እንዳልኳችሁ የሰውነታችን ሌላኛው ልቡ ነው ውስጥ እግራችን ማለት፣ ሰውነታችን የሚተነፍስበት ቦታ ነው ውስጥ እግር ማለት እና ለጤናችን በጣም አስፈላጊ ቦታ ነው የውስጥ እግራችን። የውስጥ እግራችንን ጤና መጠበቅ ራሱ ሌላው የሁሉ የጠቅላላ የሰውነታችንን ጤና እንደ መጠበቅ ማለት ነው እና ብዙ ብዙ መረጃዎች አሉ ስለሱ። ያለ ካልሲ አልተኛም የምትሉ ከሆነ ንፋስ ሊያስገባ የሚችል ሳሳ ያለ ካልሲ ትለብሳላችሁ እንጂ በጣም ወፍራም ካልሲ በዛ ላይ ፌስታል ተደርጎበት በፍጹም አይተኛም። ግን እኛ ያው እናደርገዋለን በተለምዶ ማለት ነው። ይሄ wrong ነው። ካወቅኩበት ሰዓት ጀምሮ እኔ እንደዛ አድርጌ አላቅም ማለት ነው። ስለዚህ ቀን ቀን ደግሞ እንደዚህ በፌስታላችሁ በእግራችሁን ከካልሲያችሁ ጋር ድርግርግ አድርጋችሁ ፌስታሉ እንደዚህ ፍን አድርጋችሁት ማዋል ትችላላችሁ። ከዛን በኋላ ስትተኙ እንዳልኳችሁ ሳሳ ያለ ካልሲ ተቀብታችሁ ሳሳ ያለ ካልሲ ማድረግ ትችላላችሁ። አየር ሊያስገባ የሚችል፣ ሊያስወጣ ሊያስገባ የሚችል ማለት ነው። በስተመጨረሻ እንግዲህ እንደዚህ ያማረ ቆንጆ የእግር ተረከዝ ጫማ እንኳን አድርጋችሁ ስትሄዱ wow ተረከዟ አይደል? የሴት ልጅ ውበቷ ተረከዟ ይባላል። ያላችሁን ሀሳብ አስተያየት አስቀምጡልኝ። ወዳችኋለሁ። ቻው ለዛሬ።